ትግራይ፣ የታሰረው የትግራይ ህዝብና አደገኛው ፈተና። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። አንድ ልምራባይ ነው አሉ። ጎረቤቶቹን ከየቤታቸው እያንኳኳ ጠርቶ ሁሉንም ሰዎች ሜዳ ላይ ሰበሰባቸው። ከሰበሰበም በኋላ በሉ አሁን እያንዳንዳችሁ እጅ እያወጣችሁ የተሰበሰብንበትን ዓላማ ንገሩኝ አላሉ። ይህ ልምራባይ ህወሓትን ያስታውሰኛል። ይህ ልምራባይ ህወሓትን ይመስለኛል። አሁንም ህወሓት ወጣቱን ከያለበት አሳዳ አሰልጥናና አስታጥቃ ተንኩሳ ከተኮሰች በኋላ የቀሩትን ሰብስባ በሉ እንግዲህ አሁን እያንዳንዳችሁ ክላሻችሁን እያወጣችሁ ለምን እንደምንዋጋ ንገሩኝ የምትል የምድራችን ጉድ ናት። ኦ ትግራይ ማህፀንሽ ምኑን አበቀለው? ኦ ትግራይ በልጆችሽ ደም የሚነግድ ይህንን መሰል ልጅ እንደምን ማህፀንሽ ችሎ ተሸከመው? ትግራይ የገዛ ልጆቿ በለኮሱት እሳት እየተለበለበች፣ የገዛ ልጆቿ በለኮሱት እሳት እየነደደች ይኸው 3 ዓመታትን ልትደፍን ጥቂት ጊዜያት ይቀሯታል። ገና ጥቅምት 24 ለምን እንደተኮሰ ለምን እንደሚተኩስ የማያውቀው አሸባሪው ቡድን በለኮሰው እሳት ይኸው እየነደደች ሙቀቷም ለሌሎች ሀገር ልጆች ተረፈ። ገና ያኔ የጦርነቱ ጅማሬ አመሻሽ ላይ አንዳንዶች ጦርነቱ የተጀመረው የህወሓት ከፍተኛ ባለስልጣናት ገና በደንብ ሳያስቡበት እየጠጡ በተቀመጡበት አንስተው በደወሉት የስልክ ጥሪም ነው ሲሉ ጥርጣሬያቸውን ያስቀምጣሉ። ይህ ጥርጣሬያቸው ግን እንዲሁ ከበሬ ወለደ እንዲሁ ከመሬት የተነሳ አይደለም። ህወሓት ያረገዋል ብለው ከማመንና ካላቸው መረጃም በመነሳት እንጂ። ጦርነቱም ከተጀመረ በኋላ ህወሓት የትግራይ ህዝብን በተደጋጋሚ እያታለለ በተደጋጋሚ እየዋሸ ወደማያባራ እልቂት ወደማያባራ ጦርነት ነድቶታል። እያሸነፍን ነው እያለ ወደ ሞት፣ ድል እያደረግን ነው እያለ ወደ መቃብር፣ ተከባህል እያለ ወደ ወንድሙ በአጀብ አዘምቶታል። መቶና ሺህ ዓመታትን ባስቆጠረ ባረጀ ባፈጀ የጦርነት ስልትም ህዝባዊ ማዕበል እየነዳ ወደ አደባባይ ይዞ ወጥቷል። ሕፃናትን የጥይት ማብረጃ፣ ወጣቶችን የቃታ እራት፣ እናቶችን የሐዘን ሲሳይ አድርጓቸዋል። ኦ ትግራይ ምኑን አበቀልሽው? ይህ ቡድን በሚሞቱት ወጣቶች ነፍስ ጥቂት የማይራራ፣ በሚወድመው የትግራይ ሀብት ጥቂት ልቡ ሸብረክ የማይል፣ የእሱ መኖርና ህልውናውና ህልውናው ብቻ የሚያስጨንቀው ራስ ወዳድ ቡድን ነው። ይህ ቡድን የትግራይ እናት ብታነባ፣ የትግራይ አባት በሐዘን ቢሰበር፣ ልባቸው ሸብረክ ቢል ጥቂት የማያሳስበው ቡድን ነው። ይልቅስ ወጥታችሁ ካልሞታችሁልኝ፣ ወጥታችሁ የጥይት ራት ካልሆናችሁልኝ ማንኛውንም መብት አታገኙም። እግራችሁ ካልተቆረጠ ትግራዋይ አይደላችሁም። እጃችሁ ለእኔ ተሰውቶ ካልወደቀ እናንተ ባለሙሉ መብት አይደላችሁም እያለ በአደባባይ ያስፈራራል። ኦ ትግራይ ምኑን አበቀልሽው? ይህንን የሚያዩ ይህንን የሚሰሙ ሀያላን መንግስታትና ዓለም አቀፍ ሚዲያዎችም ታዲያ ለትግራይ ህዝብ ሰቆቃ ጆሮአቸውን አልሰጡም። ይልቁስ ለትግራይ ህዝብ ሰቆቃ ጆሮ ሰጠን በሚመስል መልኩ ህወሓትን ለማዳን ላይ ታች ይላሉ፣ ይደክማሉ፣ ትንፋሻቸውን እዛ ላይ ያውላሉ። የሚያሳዝነው የትግራይ ህዝብ ግን መያዣ ተደርጓል። ይህንን በኢትዮጵያዊነቷ የማትደራደረው ሄርሜላ አረጋዊም እንዲህ ስትል ትገልጸዋለች። አሁን በትግራይ ክልል እየሆነ ያለው ነገር ባለፉት 27 ዓመታት ውስጥ ሀገሪቷን ጭካኔ በተሞላበት አካሄድ ሲመራ በነበረና አሁን ክልሉና ህዝቧን መያዣ አድርጎ በሚጠቀም ጽንፈኛና ጨካኝ የህወሓት የሽብር ቡድን አማካኝነት ነው። ህወሓት ለበርካታ ህዝብ እልቂት ምክንያት የሆነውን የሰሜን ኢትዮጵያ ጦርነት በሰላማዊ ለመንገድ ለመፍታት በቀረበው የሰላም ውይይት ላይ ለመሳተፍ ፍቃደኛ ለመሆኑን በግልጽ አሳይቷል። ቡድኑ አሁንም ወደ ስልጣን ለመመለስ የትግራይን ህዝብ መያዣ አድርጎ ይዟል። ህዝቡ ላይ እየደረሰ ላለው ስቃይም ተጠያቂው ህወሓት ነው። ለትግራይ ህዝብ እቆረቆራለሁ የሚል ማንኛውም ግለሰብና ተቋም የህወሓትን ተግባር ሊያወግዝ ይገባል። የትግራይ ህዝብ ስቃይ እየደረሰበት እንደሆነና በቆዳው ምክንያት የዓለም ህዝብ ተገቢውን ትኩረት አልሰጠውም በሚል የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በሚያቀርቡት ክስ ላይም ቢሆን ጋዜጠኛዋ ስትናገር የዓለም ህዝብ የዶክተር ቴዎድሮስን ድርጊት ከማውገዝ ይልቅ ዓለም አቀፍ ኃላፊነቱን የህወሓት ፕሮፓጋንዳ ማሰራጫ ድጋፍ ማሰባሰቢያ አድርጎ እንዲጠቀም ፈቅዶለታል ስትልም ትናገራለች። የትግራይ ህዝብ እስካሁን ለደረሰበትና አሁንም እየደረሰበት ላለው ስቃይና መከራ ተጠያቂው ቴዎድሮስና ፓርቲያቸው ህወሓት መሆኑንም ሄርሜላ ትናገራለች። ጋዜጠኛዋ ይህንን መከራና ግፍ ስትጠቀልለውም በተለያዩ ጊዜ ዜጎች ምርጫና ሌሎችም የመልካም አስተዳደር ጥያቄዎችን በተመለከተ ጥያቄዎችን በማንሳታቸው በህወሓት ሲጨፈጨፉ ዶክተር ቴዎድሮስ ከነፓርቲያቸው ከፍተኛ አመራሮች ሆነው በዝምታ ተመልክተዋል። ይህንን ጭፍጨፋም መርተዋል። ፓርቲያቸው ለ27 ዓመታት ሀገሪቷን ሲመራ በነበረበት ወቅት ንጹሐን ዜጎች ላይ በርካታ ግፎችን ፈጽሟል። የትግራይ ህዝብ እስር ላይ ነው ስትልም ትመሰክራለች። የዚህች ተጋሩ ኢትዮጵያዊ ሴት ምስክርነት ታዲያ የህወሓትን ትክክለኛ ማንነት በግልጽ የሚያሳይ ነው። ህወሓት ህዝቡን ለቁጭ በሉ መያዣ አስይዞ ጆቴ እየተጫወተበት፣ በደሙ ጅረት ተንሳፎ 4 ኪሎ ለመምጣት እሱ እየቀዘፈበት፣ የትግራይ ህዝብ ደምን ማዕበል፣ የትግራይ ወጣቶችን ክንድ መቅጸፊያ አድርጎ ጀልባው ጦርነት ላይ ተንሳፎ እየነጎደ ነው። ነገር ግን ህወሓትም ሳይሄድበት፣ ህወሓትም ሳይጓዝበት ህዝቡንም ራሱንም ይዞ ወደዚህ የደም ጅረት እየገባ ነው። ይህንን እያየ እንዳልሰማ የሚያልፈው ዓለም አቀፉ ቡድንም ታዲያ ሁለት ወገኖች በሚል ፍርደ ገምድልነት ታጅሎ ጉዳዩን ጆሮ ዳባ ልበስ ብሎታል። መንግስት ከዚህ ቀደምም በተደጋጋሚ ዓለም ይስማ፣ ምድር ይወቅልኝ፣ ሀያላኑም ይህን ይረዱ፣ ህወሓት ትንኮሳ እያደረገብኝ ነው፣ ወደ ጦርነት ፊቴን እንድመልስ እየገፋፋኝ ነው፣ ለሰላም የዘረጋሁት የዘንባባ ዝንጣፊ ላይ የጥይት ቃታ እየወረወረበት ነው ብሎ ቢናገርም ዓለም ግን ይህንን ለመስማት አልፈለገችም። ምክንያቱም በጦርነት መሃል ባለ ንግድ፣ በጥይት መሃል ባለ መክበር መክበር የሚሹ ሀያላን ምድርን ስለሞሏት ነው። የጦርነትን መጨረሻ የሚያውቁት የሞቱት ናቸው እንዲል ፈላስፋው። ምናልባትም የትግራይ ህዝብ እያየ ያለውን ሰቆቃ አውቀው የጦርነቱን መጨረሻ አይተው የተሰዉ ምን ያህል ወጣቶች እንደሆኑ ቤት ይቁጠራቸው። ያነባቸው እናትስ ስንት ትሆን? ኦ ትግራይ ማህፀንሽ ምኑን አበቀለው? መንግስትም ይህንን ፍርደ ገምድልነት እንዲህ ሲል በመግለጫው ለትግራይ ህዝብና ለዓለም ይገልጸዋል። ያለ ጦርነት መኖር የማይችለው አሸባሪው ህወሓት ለሰላም የተከፈቱትን በሮች ሁሉ እየዘጋቸው ነው። የመከላከያ ኃይላችን ይዞ በቆየባቸው ቦታዎች ላይ ጥቃት እየፈጸመብን ይገኛል። የመከላከያ ኃይላችን የመንግስትን የሰላም አማራጭ በመያዝ በጥንቃቄ በመከላከል ላይ ነው። እስካሁን የኢትዮጵያ መንግስት ለሰላም ያደረጋቸው ጥረቶችና የከፈላቸው ዋጋዎች ይታወቃሉ። መንግስት በሰሜኑ የሀገሪቱ ክፍል የተፈጠረውን ችግር በሰላማዊ መንገድ ለመፍታት ውሳኔ ማሳለፉም ይታወቃል። በዚሁ ውሳኔ መሰረት የተናጠል የተኩስ አቁም አድርጓል። ለእርዳታ የሚገቡ መኪኖችና ለእርዳታ የሚገቡ ቁሳቁሶች ላልተገባ ተግባር መዋላቸውን እያወቀ እንኳን ለህዝብ ሲባል ወደ ትግራይ ክልል ሰብአዊ እርዳታ ያለ ችግር እንዲገባ ሁሉንም ነገር አመቻችቷል። የድርድር እቅዱንና ተደራዳሪዎቹንም ይፋ አድርጓል። በማናቸውም ጊዜ፣ በማንኛውም ቦታ፣ በማናቸውም ጉዳዮች ላይ ለመነጋገር ዝግጁ መሆኑንም አሳውቋል። ዓለም አቀፉ ማህበረሰብ አሁን በግልጽ እንደታየው ህወሓት ነዳጅ ዘራፊ ብቻ ሳይሆን ጠብጫሪ መሆኑንም አውቆ ማውገዝ አለበት። ዓለም አቀፉ ማህበረሰብ ሁለት ወገኖች ከሚል ፍርደ ገምድል ጥሪ ተላቆ መንግስት ወደ ያዘው የሰላም አማራጭ ህወሓት እንዲመጣ ግፊት እንዲያደርግ አሁንም መንግስት ጥሪ ያደርጋል። ይህ ካልሆነና ህወሓት ጥቃቱን የሚቀጥል ከሆነ መንግስት በህግ የተጣለበትን ግዴታ ለመወጣት ሲል ማንኛውንም እርምጃ ለመውሰድ የሚገደድ መሆኑን ያሳውቃልም ሲል መንግስት ለዓለም ሐሳቡን ገልጿል። ይህንና መሰል መግለጫዎች በተደጋጋሚ ከመንግስትና ከጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት እንዲሁም ከመከላከያ ሚኒስቴር ቢሰጥም ህወሓትና ሀያላኑ ጀሌዎቹ ግን ጆሮ ዳባ ልበስ ብለው አሁንም በትግራይ ህዝብ ደም ዕጣ እየተጣጣሉ፣ አሁንም በትግራይ ህዝብ ሞት ምስራቅ አፍሪካን ለመበጥበጥ፣ ቀጠናውን ለማተራመስ፣ 4 ኪሎን ዳግም ተቆናጦ ለመያዝ እየጣሩ ነው። በዚህ ጦርነት ምናልባትም ኢትዮጵያ እያነባችው ካለችው መከራ እኩል የትግራይ ህዝብ እያየው ያለው ዳፋ ምናልባትም ቃላቶች የማይገልጹት ናቸው። ህወሓት እንደሚዘረዝረውና እንደሚተነትነው በሐሰት ፕሮፓጋንዳዎች እንደምናየው ግን በጥይት ተደብድቦ መከራውን አይቶ ከኢትዮጵያ ህዝብና መንግስት የህልውና አደጋ ተጋርጦበት ሳይሆን በገዛ ልጆቹ፣ በገዛ እንጠብቅሃለን፣ እንታገልልሃለን፣ ያንተን ህልውና ለማስጠበቅ ነው የምንዋጋው በሚሉት የገዛ እቅፍ ውስጥ ባሉ ለመከራ ለዳረጉት፣ ለመከራ ለዳሩት፣ ወጣቶቹን ለቀሙት፣ እናቶቹን ላስነቡት ልጆቹ የሚያየውና የሚከፍለው መከራ ነው። እናም እኛ እንዲህ እንላለን፣ ኦ ትግራይ፣ ማኅፀንሽ ምኖቹን አበቀላቸው፣ እሳትሽ የማያነዳቸው፣ መከራሽ የማያማቸው፣ እምባሽ የማይሰማቸው፣ ዘላለም በሐሰት የሚያቆረቁዙሽ፣ ዘላለም ፊትሽ ላይ ወዝ እንዳይታይ፣ ዘላለም ፊትሽ በሐዘን እንደተከረቸመ እንዲቀር የሚፈልጉ ልጆች፣ ኦ ትግራይ፣ ማኅፀንሽ ምኖቹን አበቀላቸው። ከሐውዜን ጭፍጨፋ ስልጣን ላይ ሆነው እንኳን በውሃ ጥም እስከ መግደል እስከሚዘልቀው ጭካኔ የሚዘልቁት ልጆችሽ በዚህ መጠን አራት ትውልድሽን በቅብብሎሽ ሲቀሙሽና ሲነጥቁሽ በቃ የማትየው ለምን ነው? ኦ ትግራይ፣ የደም ጅረትሽ በቃ ሊባል ስቃይሽ ግን ሊቆም የግድ ነው። ህወሓት በሐሰት ፕሮፓጋንዳ የታጀበ፣ በጥላቻ የታወረ፣ ከጦርና ከጦርነት በዘለለ ህልምና ጉዞ የሌለው፣ መጥፋት ያለበት፣ ለገዛ ህዝቡና ለገዛ ሀገሩ እንኳን የማይጠቅም፣ በባንዳነት ከፍታ በጭካኔ ጎልቶ መታየት ላይ ከላይ ያለ አሰቃቂና የክፋት ቡድን። ኦ ትግራይ፣ ማኅፀንሽ ምኖቹን አበቀላቸው፣ ሰላምሽን ያቅርበው፣ ሳቅሽን ከእህትና ከወንድም ህዝቦችሽ ጋር የምታደርጊበትን ጊዜ ልክ እንደ መጪው አደይ ከደጅሽ ይዞ ይቅረብልሽ። ሰላምሽ ይምጣ ሰሜናዊት ኮከብ ጽብቅቲ። ኦ ትግራይ፣ ማኅፀንሽ ምኖቹን አበቀላቸው። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።